ከነሱ ጋር?
አየሽ፣ እያጭበረበረ ለአንቺ ያመጣልሻል። ለዛ ነው አሁን ሰማንሽ።
ኧረ በእናትህ እዛ ጥግህን ያዝ በእናትህ።
ምንም ሀሳብ የለሽም። ስለዚህ እዛው ጥግሽን ያዥ።
ጥግህን ያዝ። እኔ በእናትህ በላብ የምኖር ሰው ነኝ።
አንቺ ራሱ አታውሪ። ኧረ ነው እንዴ?
እስቲ ቆይ ቆይ የምትይው ጄሪ
ለዚህ ነዋ support የምታረጊው።
ጥግህን ያዝ በእናትህ። እንደዚህ አንተ ራስህ promote እያረካቸው ነው direct።
ይበሉ አያገባኝም።
አይደለም፣ ተሰርቀናል፣ ተዘርፈናል።
ጄሪ እስቲ ቆይ ልጠይቅሽ አንድ ነገር።
አንተ ነህ direct የምትነግራቸው።
አታስቀይሽ፣ አታስቀይሽ፣ አታስቀይሽ።
You are promoting them.
እያመጡልሽ ነው። ሐሰተኛ ነብይ ባል አለሽ፣ ውሽማ አለሽ።
I'm telling you the truth። አንተ promote እያረካቸው ነው።
ስለዚህ አትጩሂ። እና እኔ አሁን መናገር አለብኝ።
እናንተ ተሰለፉ፣ ሂዱ apple ምናምን እያልካቸው ነው።
Mute አርጋት እቺ ሴትዮ የምታረጋት ከሆነ አንተ ባለችፕሱ Mute አርጋት እቺ ልጅ።
ቃል ተናገር፣ አስተምራቸው። Just feed them የእግዚአብሔርን ቃል አስተምራቸው፣ መግባቸው።
እኔ ሀሳቤን ልናገር። እየጮኸች ነው።
ወሬ አታውራ፣ ስም አታጥፋ ምናምን ነገር ብድግ ብለህ ማታውቀውን ሰው የእንትና ምናምን ነገር አትበል።
ታጭበረብር ያለሽ መሰለኝ አንቺ ታጭበረብር ያለሽ መሰለኝ። ይኸው በሐሰተኝነት እየጸለያችሁ ገንዘባችንን የበላችሁ
እከክ።
አያችሁ፣ አሁን ታዘባችሁ አይደል?
ጌታ ይፈርድባችኋል።
ኧረ ሶፊ ነገሮች
ማን እንዳሳሰባት ስም ስለማጥፋት አወራች። እንግዲህ ስም ስለማጥፋት ነው ያወራችው።
አዎ
የማን እንግዲህ እኛ የምንናገረው ነገር አንድም የሚለቀም ነገር እንደሌለው በዚህ መገመት ትችላላችሁ። ስትገባ ተመሳስላ ቀስ ብላ ገባች። ከገባች በኋላ ግን ስም አታጥፉ፣ የመጨረሻ ንግግሯን ሰምታችሁታል። ስም አታጥፉ። እንግዲህ እኛ እዚህ ጋር ስም ጠርተን የተናገርነው ግለሰብ የለም። በማስረጃ ኢሞ ላይ
ራሷ ነብይ ነኝ ብላ ስታጭበረብር ነበረ። አሁን መረጃ ይኸው በውስጥ ተልኮልኛል።
ሴቶችም አሉ።
በፊት ነብይ ነኝ እያለች ስታጭበረብር ነበር።
የሚገርማችሁ ሴቶችም አሉ። የሚገርማችሁ ነገር ሴቶችም አሉ ብታዩ ካናዳ ነን ያሉት ያለ ነው ይላሉ። እዚሁ ኢትዮጵያ ያሉ ሴቶች ሆነው ማለት ነው። ካናዳ ያለው አገልጋይ ነኝ፣ በእንደዚህ አይነት መልኩ ወጥቼ ነው ውጪ፣ ጌታ የውጭ መንገድ ከፍቶልኝ ነው ምናምን ብለው ኢትዮጵያ ውስጥ ነው ያሉት። ግን ትልልቅ የኢሞ ቸርቾች አሉ።
ባጭሩ ልንገራችሁ፣ ካናዳ ላይ ነቢይ የለም።
የሚያስቃችሁ ነገር
አንድ ነች ማቃተል ያለችው የሆነ ክፍለ ሀገር ላይ ሌላ የለም። እሺ ባጭሩ የምትበሉ ካላችሁ ከታች እንደተናገራችሁ የለም። መርከብ የምትባል ነቢይ አለች፣ አውቃታለሁ። ጥሩ አገልጋይ ነች። እሷም በቤተክርስቲያን ነው የምታገለግለው፣ የቆየች አገልጋይ ነች። ሌላ ነገር
አይ እቺ ጄሪ የምትባል ሐሰተኛ ነብይ ነበረች። አጭበርብራ አጭበርብራ አሁን ሲሰለቻ ነው የተወችው።
Okay anyways
እንዴ ለምንድን ነው አንተ ራሱ ኢሳያስ እሷን በጣም ደገፍክ? ይኸው ከስር ተንጫጩ ምናምን ምን የሚያስብል ነገር አለ? እኛ ተበልተ እ
እኔ እሷን አላውቃትም። መደገፍ ሳይሆን idea ዋን
እኮ ሀሳቧን እየደገፍክ ነበር። አሁን ግን ልጅቷ በሳቅ ምናምን እያላገጠች ነው። እቺ ማለት ገባ በፊት በቃ የሐሰተኛ ነብይ አፍቃሪ ነበረች።
ሀሳቧን ያልኩት ምን መሰለህ፣ እንስማት ጨርስና እስኪ እንስማት ያልኩት።
አሁን ደግሞ መልሳ ወንድሜ እያዳመጥክ እንስማት ብለህ እኮ ሁለቴ ሶስቴ ሰማናት። ምንም በምናወራው ርዕስ ላይ ያወራችው ነገር የለም።
አዎ እኮ እኔም ብዙ እየሰማኋት ነበር።
ዘይት በሚቸረችሩ፣ ጨው በሚቸረችሩ፣ ውሃ በሚቸረችሩ፣ ከዛ በኋላ ከጸለዩ በኋላ ደግሞ የሰው እጅ የሚያዩ አሉ።
ኧረ በጣም ከባድ ነገር ነው። አንዳንድ ጊዜ እሷ ልትል የፈለገችው በምን መንገድ እንደሆነ ባላቅም እሷ የተቸገሩ ሰዎችን ዝም ብሎ በቃ የሆነ ለማጸለይ ዝም ብሎ ተነስቶ የሚሄድ አይነት አድርገህ ነው እያሰበችው ያለችው። ሰው ግን ተቸግሮ ነው የሚሄደው። ተቸግሮ የሄደ ሰው ደግሞ በችግሩ ውስጥ ወይም በተቸገረበት ነገር ላይ የሚጠቀሙ ሰዎች ምን ሊባሉ ነው የሚችሉት?
እኔ እኮ ያልኩት እሱን ነው። የተቸገረ ሰው እንዴት ስለማመዛዘን ታወራለች? ልጅ አታ ልጅ አገኛለሁ ብላ የሄደችን እናት እንዴት በዚህ ልክ ታንቋሽሻለች?
ወንጌልን የማያውቅ ሰው ደግሞ ወንጌልን በተለይ የማያውቅ ሰው ሲመጣ ያው እንደዚህ አለ ሲባል ያን ነገር ለመቀበል ሲል ይሄን አርግ ይሄን አርግ ሲባል ያልተባለውን ነገር ዝም ብሎ ነው የሚያደርገው እና እሱ በጣም
እኔ እኮ እያልኩ ያለሁት ያንን ነው።
እኔ አንዲት ዘመድ ነበረች።
ሴትነቷንም ተጠራጠርኩኝ። ጌታን ነው የምላችሁ፣ ሴትነቷንም ተጠራጠርኩኝ። እንዴት መሀንነት ልባቸውን የሰበሩ እናቶች ልጅ ትወልዳላችሁ ተብለው apple እየተሸጠላቸው ሲጭበረበሩ ልክ ነው ብላ ትከራከራለች። በዚህ ልክ እንዴት የቤተሰቤን ሕይወት እለውጣለሁ ብላ አረብ ሀገር እየሰራች ቀኑን ሙሉ እየዋለች ኩሽና ውስጥ የምትውልን ሴት የጓደኛ መተት፣ በጓደኛ የመጣ መተት በምናምን የሚሉ ነገሮችን ይሰበርልኛል ብላ እያም አስባ ገንዘብ እየላከች ያለችን እህት እንዴት ነው በዚህ ልክ አይምሯንም እኔ እንድጠራጠረው አድርጎኛል። የእውነቴን ነው የምላችሁ። ለምን የትርፍ ተካፋይ ካልሆነች በስተቀር የትኛዋም ሴት፣ እርግጠኛ ሆኜ የምነግራችሁ ነገር፣ የትኛዋም ሴት ይሄን ህመም ሸፍና ማን ስጡ አላችሁ ብላ ስትሳለቅ ማየት አይቻልም። የእውነቴን ነው የምላችሁ የጥቅም ተካፋይ እስካልሆነች በስተቀር።
በጣም እኔ የሆነች አንድ ዘመድ ነበረችኝና
እንደሱ እኔ ደግሞ እንደገና አንድ ነገር ነው በዚህ ላይ በአገልግሎት ላይ የምናገረው ነገር ምንድን ነው? እኔ ነቢይ የራሱ church አለው ይከፍታል ራሱ በሚለው ነገር ራሱ ብዙም አላምንም። መጽሐፍ ቅዱስ ላይ እንግዲህ እንደማየው ከሆነ የጸጋ ስጦታ ሁሉ like ለአንድ ለቤተክርስቲያን ነው የተሰጠውና አንድ ቤተክርስቲያን ውስጥ ግን የተለያየ አገልግሎት ስጦታ አለ። የማስተማር የነቢያት office አለ፣ የተለያየ office አለ እና እነዚህ ሁሉ ግን አንድ ሆኖ ቤተክርስቲያንን ለማነጽ፣ ህዝቡን ለማነጽ፣ ለማስተማር እና ለመምከር እንዲሁ የፈውስም የተለያየ ነገርም ሊኖር ይችላል። ግን አንድ ነቢይ ወጥቶ ራሱ ቤተክርስቲያን ከፍቶ ሁል ጊዜ እንደዚህ አይነት ነገሮች ላይ ስመለከት ይህም ተገቢ ነው ብዬ ላይ አልልም። መጽሐፍ ቅዱስ ላይም እንደዚህ አይነት ነገር ስላላየው ማለት ነው። በዚህ ላይ ራሱ እንዳውም discuss ማድረግ ራሱ ፈልጋለሁ። እንደው ከእናንተ ጋር የምታውቁ ከሆነ እንዳው ብታስረዱኝ more እስቲ ፓፓ አንተንም ያጠቃልላል።
ጥሩ፣ እሱ ላይ እናወራበታለን። እስኪ የገቡ ሴቶች አሉ እህቶች ቤቲ አብና ዜድዲኦ ነው ምናምን እና የቀጠሉ እስኪ ሴና ማሳብ ካላቸው እንስማቸው። ወንዶቹ ብቻ ስላወራችሁ አለ ዜድኦ አለ ዜድኦ።
አለው።
እሺ ቀጥይ ቀጥይ።
ሰላም ነህ?
ሰላም ሰላም።
እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ። ስለ ሐሰተኞች ነው ስለ እውነተኞች ነው እየተወያያችሁ ያላችሁት?
ኔትወርክ የላትም መሰለኝ። ኔትወርኳ ጥሩ አይደለም ወይ? እንደገና እንትን ብለሽ ኔትወርክሽን አስተካክለሽ ነይ።
ለዛ ነው ያልሰማችሁ። ኔትወርኳ ስለሚያስቸግር ነው ያልሰማችሁ።
እኔ ኔትወርክ እንትን ሲል አውቃለሁ።
ቴና mic off ነኝ እያለች ነው። ምንድን ነው mute ማንሳት አልቻለች?
ቤቲ አብ ኤቢ ቤቲ ቤቲ።
ሰላም፣ እንዴት ዋላችሁ?
እንዴት አመሸሽ?
እግዚአብሔር ይመስገን።
እሺ።
እየሰማኋችሁ ነው። ትንሽ አሁን የገባሁትና ምልክት እሰጣለሁ። እስኪ ተወያዩ።
ኔትወርኩ አይሰራም መሰለኝ።
የላትም፣ ኔትወርክ የላትም።
ትንሽ በቃ እንግዲህ እኔ መናገር እችላለሁ እንዴ?
ቀጥል ቀጥል ቀጥል።
እሺ፣ እኔ church እየሄድኩኝ ብዙ ጊዜ እኔ ከኦርቶዶክስ ነው ወደ ጌታ የመጣሁት፣ ግን ሐሰተኛ ላይ ነው የወደቅኩት እንደመጣው። ስለዚህ
ግን እሱ ላይ ትንሽ አስተካክላ። ከኦርቶዶክስ ነው ወደ ጌታ የመጣሁት ምን ማለት ነው?
ምንድን ነው ምንድን ነው ማስተካከል?
በኦርቶዶክስ ቤትም ጌታ ጌታ የለም እንዴ?
ኦርቶዶክስ ቤተክርስቲያን ብዙ ነው ያለው እዛ።
Okay፣ እሺ ቀጥል።
አዎ።
የወንበዴው መስቀል ተሸካሚ ነበርክ ማለት ነው ሶልዬ? የወንበዴውን መስቀል ነበር የምትሸከመው?
አይ በዛ ደረጃ እንኳን ተው እንትን አትበለኝ ካድሬው፣ ትንሽ dose ኡን ቀነስ አድርገው ከፈለግን እንሄድበታለን፣ ችግር የለውም። ግን ምንድን ነው እነዚህ ሱፍ ሱፍ ለብሰው
ሶል ትክክል ነህ። እኛ ሁላችንም ወደ ጌታ የመጣ ነው ከኦርቶዶክስ ነው።
Thank you brother። አብዛኞቹ እኔ እንደ መጀመሪያ fresh ነበርኩኝና ምንም ሳላቅ በቃ ጥቁር ሱፍ ይለብሳሉ፣ ቀይ ከረባት አድርገው ጸጉራቸውን በድሮ ሚዶ ሚዶ የሚባል ማበጠሪያ አለ፣ በሱ ወደ ላይ ያበጥሩታል። ከዛ በቃ ድምጻቸው ጎርነን ያለ ነው። እጃቸውን ጭነው ለ9 ሰዓት ለ10 ሰዓት ምናምን የመጸለይ እንትን አላቸው፣ ልምምድ አላቸው። በቃ ትጥሳለ ትበረጥሳለ ይላሉ። አሜን አሜን ብለን በቃ መጨረሻ ላይ እዛ አጠገቤ ያለው ሰው ያው ከሩቅ ከገጠር ከዋሻ ውስጥ ነው የመጣውና አገልጋዩ አሁን እንሸኘዋለን ምናምን ይላል አንዱ። እሺ ብዬ እኔ ደግሞ በቃ አላቅም ነበረ። ያው ዘርዝራ የሆነ ነገር አድርግ ተብሎ በጣም ብዙ ወጪ ነበር ማወጣው። ሱፍም ምናምን በመሃል በአገልግሎት መሃል ይኸው እቺ ሱፍ ከለበስኳት 6 ወር ሞላት ምናምን። የዮሐንስ ወንጌል ላይ መሃል ላይ ስለ ሱፍ ነው የሚጠቀሰው እና ያው እኔም እና ሄጄ ሮጬ ከቤት ይዤ እመጣለሁ፣ ሰጣለሁ። የሆነ ነገር ደግሞ አሜን ብዬ ዘልዬ መሬት ሳላርፍ እቺ ጫማ ውሃ እያስገባችብኝ አውራጣቴ ወጥቷል። እንደዚህ በዚህ ጋር ትቼ በመሃል ሄጄ ጫማ ሁለት ሶስት ይዤ እመጣለሁ።
ገንዘብ ሰጣለሁ። መጨረሻ ላይ life ኣቸውን ሳይ፣ ድርጊታቸውን ሳይ አብሮ እዛ በቃ ያው በተለያየ መንገድ ይታያሉ እና በስጋ ሲገለጡ በጣም የማይሆኑ ሐሰተኛ የሆኑ ሰዎች ናቸው እና በጣም አዝኛለሁ በዚህ ነገር። ጌታ ደግሞ ይፋረዳቸዋል። ጅራፉን አንስቶ እያንዳንድሽ ትለጠለጫለሽ። እሱ ችግር የለውም። ይሄንን ልል ነው የምፈልገው።
በቃ ጨረስክ?
አልጨረስኩም። ለሌሎች እድል ልስጥ ብዬ ነው። ምን ነው?
አይ አሁን የተናገርከው ነገር ትጥሳለህ ተብያለሁ፣ እንዲህ ተብያለሁ። ታዲያ ሊረግሙ አይችሉም።
አዎ ትጥሳለህ። ሮብ የሆነ አገልጋይ ሮት ሄጄ ጺሜ ትልቅ ነው የሆነ እንዲህ physically ምናምን ነው የሚያዩት። ከዛ እዛ ላይ አንተ ተነስ እስቲ ምናምን ይላሉ። አቤት አልኩኝ። ከዛ በቃ የተከፈተ በር በፊት ሰጥቻለሁ፣ እርሱንም ማንም ሊዘጋው አይችልም ይላል የሰራዊት ጌታ አለኝ። አሜን ብዬ ወሰድኩኝና ከዛ በቃ ዝም ብለህ መሄድ ነው፣ ዝም ብለህ መጓዝ ነው ምናምን አለኝ። አሜን። ማንም ያንተን በር ሊዘጋው አይችልም አለኝ። አሜን አልኩ። አርብ ደግሞ ሌላ ቦታ ጉባኤ አለ፣ ያው church ነው ትሄዳለህ። የግድ ሮብ ስለሄድኩ መቅረት የለብኝም። እዛ ደግሞ ሲሄድ ተነሳ አንተ ጺማሙ ልጅ እዛ ጋር ነጭ የለበስከው ምናምን፣ አቤት ስል ምንድን ነው የተዘጋ ኬላ ይታየኛል እና የሆነ ጨለማ ምናምን። ጌታ ሆይ ሮብ ያ የተከፈተው በር አርብ ምን ሰርቼ ነው እንደሚዘጋው? በቃ
በፈረንጆች ተከባ አይቻለሁ አላለም?
ካድሬው አሜን አትልም ወይ? አሜን ቆይ አንዴ ልጨርስ፣ በጥያቄ እንትን አትበሉኝ። አሜን አትልም ወይ አለኝ። ከዛ ደነገጥኩኝ። እጄን ወደ ላይ አድርጌ አወረድኩኝ። ኬላው ተዘግቷል ሲለኝ ምን ነው አለኝ። አሃ ሌላም ብዙ ችግር አለ ማለት ነው ብሎ ጭራሽ ሊጨምርብኝ። አረ እኔ ሮብ ቀን እኮ የተከፈተ በር ተሰጥቶኝ ምናምን ስል ምንድን ነው የሚለው ምናምን ጭራሽ መንፈስ ያለብኝ ነው የመሰላቸው። ከዛ በቃ ግራ ገብቶኝ እኔ እጄን ወደፊት አድርጌ
እኮ አንተ እንደ ኤሳው ማ ተቅበዝበዝ አለ።
መሀል አናት ይቅበዝበዝ። Church መሄድ አልችልም እንዴ እኔ? እንዴ ተቅበዝበዝ እንዴት ትለኛለህ?
የጠንቋይ መፈለግ የጠንቋይ መፈለግ አባዜ ነው ሶልዬ።
መቅበዝበዝ ነው church መሄድ መቅበዝበዝ ነው።
ይሄ ጠንቋይ መፈለግ አባዜ ነው።
ቆይ አይደለም፣ እረፉ። እግዚአብሔርን ጌታ ምሕረት ያድርግላችሁ። Church መሄድ አልችልም።
ፓፓን እንደዚህ ልትናገረው አይገባም።
መቅበዝበዝ ነው።
እንደዚህ ልትናገረው አይገባም። ፓፓን
ተቅበዘበዝ። ተው እረፍ፣ እረፍ።
ኔትወርኩ ነው፣ ኔትወርክ የለውም።
ኔትወርክ ነው ይሄ። ጠንቋይ ቤት የመሄድ ፍላጎት አብዛኛው ሰው እንደዛ ነው። የጠንቋይ ቤት
ሂድበት፣ ይሄንን እዚህ ላይ ሂድበት፣ ካድሬው።
አዎ፣ ይሄ ጠንቋይ ቤት ላይ የመሄድ አባዜ አለ እና በጣም ይሄ ታምራት ፍለጋ miracle ምናምን ፍለጋ እና በዚህ ጊዜ ነው ብዙዎቹ ተብከንክነው የሚቀሩት መሀል ላይ እንደ ወንድማችንም ሶል ልባቸው ተሰብሮ የሚቀመጡትም በዚህ አጋጣሚ ነው።
ሶፊ ምን መሰለህ፣ እኔ እዚች ላይ አንድ ነገር ልናገር።
አሁን ወንድማችንን ሶል እየሰማችሁት ነው። ልቡ በጣም ተሰብሯል፣ በሚያሳዝን መልኩ ማለት ነው። እንደዚህ የሚሆኑት በምን ምክንያት ነው? የተአምር ፈላጊነታቸው። እግዚአብሔርን አይደለም የሚፈልጉት፣ ተአምር ነው የሚፈልጉት፣ ፈውስ ነው የሚፈልጉት፣ የገንዘብ መባዛትን ነው የሚፈልጉት። ስለዚህ እነዚህ ሰዎች ልባቸውም ደግሞ ለመሰበር ቅርብ ነው። ምክንያቱም ለማመንም ቅርብ ስለሆኑ ማለት ነው። ጫማ ሲባሉ ጫማ ስለሚያመጡ፣ ሱፍ ሲባሉ ሱፍ ስለሚያመጡ ወዲያው የመቀበል እንትናቸው ከፍ ያለ ስለሆነ ለመሰበርም ልባቸው በጣም የሰፋ ነው።
ሶፊ
እና ጠንቋይ አትፈልጉ ለማለት ነው። ጌታን ብቻ እዩ።
ሀሳቡን ለምንድን ነው የማይጨርሰው?
ግን ምን መሰለህ ካድሬ፣ ልጁ እንደተናገረው መጀመሪያ ላይ እኔ አዲስ ነበርኩኝ ነው ያለው እና አዲስ እንደመሆኑ ገና እንደሄደ ነው ይሄ ነገር ያጋጠመው። ስለዚህ አሁን እሱ የትኛውን መምረጥ እንዳለበት በማይችልበት ወቅት ስለሆነ ይሄ ነገር ያጋጠመው በዚህ ሁኔታ እንደዘለቀ ነው የተናገረው ይመስለኛል። እኔ የሆነ ታሪክ አለ ማለት የአክስቴ ልጅ
ሲደገር ሁሉ ስለማይደገር እኮ ነው። ለራስ እያሰፋ ስለምትሄድ አንዳንድ ጊዜ ስታወራ በዛ ምክንያት ነው ያላወራን እንጂ የተአምር ፍለጋ ነው አብዛኞቹ አካሄዶች። አሁን እንደዚህ ነብይ ነን የሚሉ ሰዎች ጋር የሚሄዱ ሰዎች አብዛኞቹ ውስጥ ጠይቋቸው ስለ ነጋቸው ለማወቅ ፍላጎት ያላቸው፣ ገንዘብ የሚፈልጉ፣ መኪና የሚፈልጉ፣ መኪና ምናምን ሰው ይፈልጋል፣ ሁሉም ሰው እኮ ይፈልጋል። ግን በተአምር እንደሚሆን የተቀበሉ ሰዎች፣ እንደሚሆን ያመኑ ሰዎች፣ ይሄንን ደግሞ ከነዛ ሰዎች እናገኛለን ብለው የሚያስቡ ያደገ የጠንቋይ ፍላጎት ማለት እኮ ነው። በትንሹ ሲሆን የጠንቋይ ነው ሰፈር ውስጥ።
ዘመናዊ ጥንቆላ የሚፈልጉ ማለት ነው። አሁን ይሄ ጎጆ ቤት ውስጥ ለመግባት ይሉኝታ ይዛቸውና አራት ማዕዘን ቤት ውስጥ ይገባሉ።
ትክክል።
እንደሱ ማለት ሌላ ምንም የተለየ አሁን ሰለሞን ጎጆ ቤት ለምዶ ነበረ።
እውነት ነው። ግን አሁን
ከጎጆ ቤት ውስጥ እንዴት አድርጌ ልግባ ብሎ ከጎጆ ቤት ውስጥ ወጥቶ ባለ ጣራ ያለው ቤት ውስጥ ገባ።
በቃ ሌላ ምንም ጴንጤ አይደለም ሲጀመር ይሄ ሰው ላስገባላችሁ ሀሳቡን ይጨርስ ስትሉ ስለነበረ ጴንጤ አይደለም ይሄ ሰው።
ሀሳቡን
በእርግጠኝነት ጫማም አልሰጠም። በእርግጠኝነት የለውም ጫማ።
ኦርቶዶክስ ለዘላለም ትኑር። ኦርቶዶክስ ለዘላለም ትኑር። እናንተ እኔን እንዲህ እያሳደዳችሁኝ ዝም በል አንተ ካድሬ፣ አንተ ከብልጽግና ተመድበ የመጣ ሰው ነህ። እንዳታስወጣኝ፣ እንዳትንካ እሱን ነገር አትንካ።
ሶል ግን በጌታ ነህ ወይስ ኦርቶዶክስ ነህ?
አዲስ ይኸውልህ አንድ ነገር ልንገርህ። እኔ እዚህ ጋር እነዚህ የሚያወሩትን ማለት ነው መስማት የለብህም። እኔን አስወጥተህ አንተ የምታስረግጠኝ ለምንድን ነው? ለምን ጥያቄ አይጠይቀኝም ካድሬው?
ኔትወርኩ ግን ይነፋነፋል፣ ይሰማል ግን በስርዓት አይሰማም።
ኧረ እንዳታስወጣኝ፣ እንዳነካኝ።
ኔትወርኩ ትንሽ
ቶቺ ይቺን እኛ የምናውቃት ነገር ነች። አንተ ካድሬው ኔትወርክ አባይ ጥፋና ስማ፣ እኔ ጠንቋይ ቤት የምትለው ነብይ ቀይ ቀይ
ሶሊ ሰዓትህን እስቲ አሳየን። ቪዲዮ ክፈትና ሰዓትህን አሳየን። ጺምን ስትነካካ ሰዓትህን ስናይ ነው የሚያምረው።
ተኝቼ ሰዓት አድርጌ የምተኛለሁ እንዴ? ጠንቋይ አደረከኝ።
ሶልዬ ያንተ ላይ የሚያምረው አሁን ሰዓትህን ስናይ ነው።
ስማ፣ ተኝቼም ሰዓት አደርጋለሁ። ጠንቋይ ነኝ እንዴ?
ለ live ብለህ መቼም ቪዲዮ ከከፈትክ ታወጣዋለህ ብዬ ስለማስብ ነው። እስቲ ቪዲዮ ክፈትና እጅህን ሰዓቱን እንይ።
አይደለም ካድሬው፣ ኧረ ተው በእናትህ፣ እኔ ተበልቻለሁ። እኔ የሀገር ብር ነው የሀገር በቃ እኔ ብዙ ነገሬ መጨረሻ ላይ ነው የባነንኩት። እግዚአብሔር ይስጠው።
ይሄ እኮ አባዜ ነው።
አንድ ፓስተር አዲስ የሚባል ጓደኛ አለኝ።
ከመጣህበት ቤተ እምነት
እሱ ነው ተው emotional አትሁን ምናምን ብሎ መከረኝ። ከዛ ስንሄድ ልክ የሆነ ነገር ላረግ ስል እሱ ይቆጣጠረኛል።
ሶሊ ሶልዬ እኛም ስለመጣንበት የምናውቀው ነው። ይሄ እንትን ውስጣችን ያለ የሆነ ጠንቋይ መፈለግ መሻት አለ እና ውስጣችን ደግሞ አንተ ከዛ ቤተ እምነት እንደመጣህ ነው። ይሄ ለጥንቆላ የቀረበ ቤተ እምነት ማለት ነጠላ ተለብሶ በዛው ቤተክርስቲያን ተሳልሞ ከዛ ጠንቋይ ቤት የሚገቡ ሰዎች የሚበዙበት ቦታ ከዛም ስለመጣ ቀድመ ገብቷል። ለዚህ ነገር ተጋላጭነት ከፍቷል፣ ሰፍቷል በጣም እንጂ አንድ የወንጌል አማኝ ትጥሳለህ ምናምን ምናምን ስለተባለ ቅድም እኮ ተናግሬያለሁ። ሐዋሳ ሄዳችሁ ወይ ቤተፋጌ ወይ የሆነ ቦታ ሄዳችሁ እዛ አዳራሽ ውስጥ ምን ያህሉ ሰው የወንጌል አማኝ ነው ብላችሁ check ብታደርጉ በእጅ አትቆጥሯቸውም፣ በእጅ አትቆጥሯቸውም። የወንጌል አማኞቹን ከተለያየ እምነት በሽታ ይዟቸው ገንዘብ እንትን ብሏቸው ይሄ መተት አለባችሁ ተብሏቸው የተነገራቸው ማለት እንትን አሰርቶባቸዋል እኮ እንትና እንትን ብሎባቸዋል ተብለው እነዚህ ሁሉ ናቸው ተሰብስበው ጠንቋይ ፈልገው የመጡ ናቸው የምታገኟቸው። ቪዲዮ ተቀርጾ ሲወጣ ግን ብዙ ሰው ምን ይመስለዋል? የወንጌል አማኞች ይመስሉታል። እነዛ አዳራሽ ውስጥ ያሉት ሰዎች በሙሉ ማለት ነው የወንጌል አማኞች እንደሆኑም አድርጎ ነው የሚናገረው። ግን በፍጹም በፍጹም እኔ የምነግራችሁ የትኞቹም እነዚህ ተአምራት አሉ ተብለው የሚነገርባቸው የአዳራሽ ጥንቆላ ቤቶች ብትሄዱ፣ የትኞቹም ጋር ብትሄዱ ይህንን ነው የምታዩት። የወንጌል አማኝ በጣት አትቆጥሩትም ከሰውየው አጃቢዎቹ ውጪ ማለት ነው። ስለዚህ ሶልም ስላራቀ ገና መምጣቱ ስለነበረ በዛ ወቅት ከዛ በፊት የነበረው ልምምዱም ስለነበር እ?
ምንድን ነው አንተ የምትለፈልፈው? ጠንቋይ ቤት ነው የሄድከው እያልከኝ ነው? Church አይደለም የሄድከው ጠንቋይ ቤት ነው የሄድከው እያልከኝ ነው?
ትክክል ትክክል። ጠንቋይ ቤት ነው የሄድከው።
እና በየሰፈሩ በ10 ሜትሩ በቆርቆሮ እያጠራችሁ church እያላችሁ ጠንቋይ ቤት ነው እንዴ እሱ?
ጠንቋይ ቤት ነው። እኔ ስለ ጠንቋይ ቤት አይወክለኝም። እነሱን አሁን ከኔ ጋር አያይዘህ ልታወራው ምናምንም አትችልም። ጠንቋይ ቤቶች ናቸው እነሱ።
Okay፣ አይ ያው በቃ እኔ ስለማላቅ ነው እንግዲህ ከዚህ በፊት ከአንተ ጋርም አልተዋወቅንም ምናምን።
እኮ ነገርኩህ። ለምሳሌ አሁን አልኩ ሐዋሳ ሄደ የሆነ church ብትሄድ፣ apple የሚሸጥበት church ብትሄድ የገቡት ሴቶች አብዛኞቹ መሀን የሆኑ ሰው ነግሯቸው የመጡ፣ በዩቲዩብ ቪዲዮ አይተው የመጡ፣ በቴሌቪዥን አይተው የመጡ፣ እሱ ጋር እኮ ብትሄጂ ትወልጃለሽ ምን ምን የተባለች ምናምን ናቸው እዛ የምትሄደው እንጂ የወንጌል አማኝ ሄዳ አታገኝም እነዛ ቦታዎች ላይ። ግን እንትን የሚለው ማን ነው? የሚወቀሰው ግን ማን ነው? የወንጌል አማኙ ነው። እኛ ጌታ አይሰራም አንልም። ጌታ ኢየሱስ ክርስቶስ ይሰራል።
አንተ ካድሬው ግን ባለፈው church ብለህ ይዘህን ሄደህ አንተ ራሱ እዛ አንዱ ተነስ ብሎ አልተጸለየልኝም?
ቆይ አድምጠኝ፣ አድምጠኝ፣ ቆይ። ለምሳሌ እጅ ጭኖ አዎ፣ ሐዋሳ ብቻ አይደለም።
ምንድን ነው የምታወራው? አንተ ራሱ ለምን ትዋሻለህ ነው?
ሐዋሳማ የተባረኩ አባቶችም ያሉበት ቦታ ነው።
Church ይዘኸኝ ሄደህ ተነስ ተብሎ አጠገብህ አልተጸለየልኝም? እኔ
መቼ ነው?
እ?
ቆይ እኔ እኮ ውሸት እኮ አይደለም እኔ እያወራሁ ያለሁት።
ይኸውልህ አየህ ትክዳለህ ማለት ነው።
ስማኝ ስማኝ፣ እኔ እያወራሁ ያለሁትን ስማኝ።
ኧረ በል በቃ በቃ። ኧረ
እነዚህ ቸርቾች ሄደህ ብታይ የወንጌል አማኝ አይደለም ያለው። እነዚህ church እላቸዋለሁ እንዴ፣ እነዚህ አዳራሾች ሄደህ ብታይ እንደዛ አይደለም። ነገር ግን እኛ ክርስቶስ አይሰራም መንፈስ ቅዱስ አይገለጥም እያለን አይደለም። ይህንን ስንናገር ዘመናዊ ሱፍ ለባሽ መጽሐፍ ቅዱስ የሸመደዱ ጠንቋዮችን እንቃወማለን እንጂ የመንፈስ ቅዱስ አሰራር የጸጋ ስጦታዎች የሉም ብለን ግን አንከራከርም። በፍጹም በፍጹም አንከራከርም። ምክንያቱም ለአማኝ ሁሉ የተሰጠ መሆኑን እናውቃለን። እጅ ጭኖ እጅ በመጫን ፈውስ እንዳለ፣ አጋንንት እንደሚጮህ፣ እንደምናስጮህ ይሄ ለአማኞች በሙሉ የተሰጠ ጸጋ ነው። ይሄን ላይ ተለጥፈው ግን አዳራሽ ከፍተው መጽሐፍ ቅዱስ ሸምድደው እቤታቸው ደግሞ ቀድሞ ሲገቡ የሚዘጋጁበት ስለ ድህነት የትኞቹ part ኦች note ያወጣሉ። መጽሐፍ የሚገርማችሁ ነገር ልንገራችሁ። እኔ አንድ በጣም አሁን ታዋቂ የተባለ screen ያለው ሰው ምናምን ከዚህ በፊት እሱ ጋር editing የሚሰሩ ሰዎች ታዝበውት የነገሩኝን ነገር ልንገራችሁ። መጽሐፍ ቅዱስ ሙሉ ለሙሉ በቃሉ የሚናገር ይመስለናል፣ ቲቪ ላይ ስናየው፣ ዩቲዩብ ላይ ስናየው ማለት ነው። ነገር ግን ምን እንደሚደረግ ታውቃላችሁ? ከመድረኩ ፊት ለፊት ላይ ሰው አማኞቹ የሚቀመጡበት ፊት ለፊት ላይ፣ ምዕመን የሚቀመጥበት ፊት ለፊት ላይ መጽሐፍ ቅዱስ ይዞ mic ይዞ የሚናገር ሰው አለ። ያ የሚናገረው ሰውዬ ምንድን ነው? ለምሳሌ ኢየሱስም ብሎ ነው የሚናገረው ቁጭ ብሎ። መድረክ ላይ ያለው ነብይ ነኝ ባይ ኢየሱስም ብሎ ያወራዋል። Edit ሲደረግ እዛ ታች ሆኖ መጽሐፍ ቅዱስ ሲል የነበረው ሰውዬ edit ይደረጋል፣ ይወጣል፣ ተቆርጦ ይወጣል። ተቆርጦ ነው የሚወጣው። ሙሉ የምንሰማው እኛ ያ ነብይ የተባለው ሰውዬ መጽሐፍ ቅዱስን በቃሉ ሲል እንደሆነ ነው የምንሰማው። እዛ ግን church ውስጥ አዳራሽ ውስጥ ግን ምን አይነት ድባብ ይሰጠዋል? እስቲ ዮሐንስ ወንጌልን ከፍተህልኝ አንብብልኝ የሚል ድባብ ነው የሚሰጠው። እሱ ሲል እሱ እየተቀበለ እያስተማረ እንዲመስል ነው የሚደረገው። ተቆርጦ ግን ሲወጣ፣ edit ተደርጎ ሲወጣ ግን መጽሐፍ ቅዱስን በቃሉ እየወረደው፣ በቃሉ እየሰበከው፣ እያስተማረው ነው የሚመስለው። በእንደዚህ አይነት ድራማዎች አልቀው finalize ተደርገው የሚመጡ ስራዎች ያሉባቸው አዳራሾች ናቸው አዳራሾቹ። ስለዚህ እነዛ አዳራሽ ሄዳችሁ የተበላችሁ ሰዎች ጴንጤው ጋር የወንጌል አማኙ ጋር ሄደን ተበልተናል ብላችሁ የመናገር ሞራል አይኖራችሁም። ውስጣችሁ መጀመሪያም ጠንቋይ የመሻት የጠንቋይ መሻት ክርስቲያን
ነው ማይኖረን? ለምንድን ነው ማይኖረን? ዝም ብለህ አንተ cover አታርግ እባክህ። አንተ ራሱ ዝም ብለህ ስንሰማ ትክክል ያወራ እንዳይመስልህ። እንዴት ነው ይሄንን እኮ አብያተ ክርስቲያናት ነው አዳምጥ።
ክርስቲያን ያውቀዋል። ፈውስ በማን እንደሆነ ክርስቲያን ያውቃል።
ዝም ብለህ በመለፍለፍ አይደለም።
ቆይ አዳራሽ ለአዳራሽ አይዞርም። ሱፍ ለባሽ ሲያማርጥ አይውልም።
ይኸውልህ አዳምጥ፣ በመለፍለፍ አይደለም።
አሁን እንዳሉት ሰዎች
ይሄንን እኛ አይደለም የምናጣራው። ይሄንን አብያተ ክርስቲያናት ነው ሊያጣሩት የሚችሉት።
አሁን ሱፍ ለባሽ ሱፍ ለባሽ የሚያሳድዱ አሉ።
አንተ ራሱ cover ለማድረግ አትቸኩል።
ቆይ ስማኛ፣ ሱፍ ለባሽ የሚያሳድዱ ልክ አንተ እንደተበላኸው ማለት ነው።
ራስህ ስማኝ። እኔ ለ2 ሰዓት ሰማሁ እኮ፣ ለ2 ሰዓት ሰማሁ።
አንተ እንደተበላኸው ቆይ አንተ እንደተበላኸው ሱፍ ለባሽ ጠንቋይ የሚያፈላልጉ የሚመርጡ
አንተ ሲጀመር የእነሱ ደጋፊ ነህ። የመድረክ የጀርባ የመድረኩን system የምታውቀው አንተ ነህ፣ እኛ አናውቅም። አሁን ያወራኸውን የመድረኩን system የምታውቀው አንተ ነህ።
ተደማመጡ እንጂ።
ምክንያቱም እኛ church ብለን ነው የምንሄደው። Church ደግሞ በአብያተ ክርስቲያናት ፍቃድ ተሰጥቶት አንድ church ሲከፈት ብዙ ሕግና ደንብ አለው። በዛ መንገድ ነው ያ ሰው ብቁ ነው፣ አስተማሪ ነው፣ ፓስተርም ከሆነ ነብይም ከሆነ የሚሾመው። አብያተ ክርስቲያኑ ምን ይሰራል? ይሄንን ነገር አጣርቶ ማዘጋት፣ አንተ እንደምትለው ሐሰተኛ የሆነውን አጣርቶ መለየት ያለበት እሱ ነው እንጂ ህዝቡ አይደለም። እየሄዳችሁ ብለህ እኮ ህዝብን blame ልታደርግ አትችልም። እዚህ ጋር እኮ አንተ የካድሬ ስራ ነው ወሬ ነው እያወራ ያለው። እንደዚህ አይነት ንግግርም አይመጥንም። ለምን እኛ ማንም እኔም ሄጄ ተሸውጃለሁ፣ somebody ም ትሄዳለች። ከውጭ መጥቶ አንዱ church ነው ብሎ ይገባል። ይህንን አጣርቶ ወይ መጀመሪያ ለመግባት እዚህ church ሊሄድ ነው እውነተኛ ነው ወይስ ሐሰተኛ ብሎ የሆነ አብያተ ክርስቲያን አስተዳደር ሄዶ መጠየቅ አለበት እንዴ? ይሄንን እኮ ሊያስተካክል የሚገባው የቸርቹ ዋና ይሄንን ጉዳይ የሚመለከታቸው አካላቶች አሉ። ሰው ይሄንን ዝም ብለህ ስለሰማን አዎ ሂድበት ሂድበት።
ከጨረስክ ልሂድበት፣ ከጨረስክ ልሂድበት። እኔ Council ኡ ላይ የዚህን ያህል ማሳበቡ ልክ ነው ብዬ አላስብም። ለምን መሰላችሁ? አብዛኞቹ ቦታዎች አሁንም ቢሆን book ተይዞ የሚኬድባቸው፣ ዘይት የሚገዛባቸው ቦታዎች በዚህ council እንኳን የተወገዙ ናቸው። አንዳንዶቹ በዚህ አሁን በምንጠራው አሁን እያሳበብንበት ባለነው council የተወገዙ ናቸው። ነገር ግን በሚገርም ሁኔታ በሰልፍ ነው ዛሬም ድረስ ሰው የሚገባባቸው። በሰልፍ ነው book ተይዞ እንደ ጅል እያያችኋቸው የምታልፏቸው።
በትክክል።
እነሱ ምንም serious ሆነው ቁም ነገር አድርገውት በር ላይ ቲሸርት እየገዙ እየለበሱ ተሰልፈው የሚጠብቁ የምታዩቸው አብዛኞቹ ይሄ አሁን እየወቀስ ነው ያለነው council ሶል ወንድማችን ሶል እየወቀሰው ያለው council ያወገዛቸው ጋር ነው አብዛኞቹ እየገቡ ያሉት። ስለዚህ እኔ ሰዎቹ ግለሰቦቹ ጋር ነው መሳበብ ያለበት ብዬ ነው የማምነው። ውስጣችን ያለ ተአምር ፈላጊነት፣ ጠንቋይ ፈላጊነት አለ። ያን ስሜታችንን ለማርካት ስንል ነው ሱፍ ለባሽ ዱርዬዎችን የምናሳድደው። ከሱፍ ለባሽ ዱርዬዎች አዳራሽ ወደ አዳራሽ የምንቀያየረው የምንገላበጠው ይሄ ውስጣችን ውስጥ ታፍኖ ያለው የጠንቋይ ፈላጊነት ስሜት አገርሽቶ እየወጣ ነው እያልኩ ያለሁት።
ያገኘኸኝ ይመስለኛል። አሁና
አይ እኔ አንተን አግኝቻለሁ፣ ሀሳብህን ላገኘው ሞክሬያለሁ። አንተን ግን መቼም መቼም አላገኘህም። እሺ ዜዶ ቀጥይ። ላውራ ላውራ እስቲ ነው።
አዎ እኔ እኮ ነገራችሁን ከመጀመሪያውኑ እየሰማው ነው። ግን አሁን ስህተተኛው ማን ነው? ሀይጁ ነው ጸልዩልኝ ብሎ የሚሄደው ነው ስህተተኛ ወይስ ልጸልይ ብሎ የሚያጭበረብረው ነው ስህተተኛው? ቀድሞ መጽሐፍ ቅዱስ መጽሐፍ ሲናገር የሚለው ሴቶች ናቸው በሐሰተኞች እየተታለሉ የሚዞሩት የተባለው። አሁን አሁን ደግሞ የወንዱ መብዛት ነው የሚገርመኝ እኮ። እኔ ከዚህ በፊት እኔ ቤት ይሄ ክርክር ተነስቶ ሶፊ ታስታውስ እንደሆነ የዛሬ ዓመት እኔ platform ላይ የሐሰተኞች ነቢያትን የሚያስተዋውቀው አንደኛ ሐሰተኛ ሶፊ ነው ተብሎ እኔ ብቻዬን እየተከራከርኩ ነው። ግባና መልስ ስጥ ብዬ ደውዬልህ በስልክ አውርተናል። ሶፊ የዛሬ ዓመት አካባቢ እኔ platform ላይ እና በዚህ ጉዳይ ላይ ይሄን ሁሉ ዘመን አሁን ወደ ሚዲያ መጥቶ አየር ላይ እየተወራ አሁንም ይሄ ወንድም እውነቱን ከሆነ ሄድኩ የሚለው ይሄን ሁሉ ዓመት በሚዲያ እየተወራ ለሐሰተኛ
አልገባንም። ዜድ ሶፊ ነው ስትይ ምንድን ነው እሱ? ቀደምም comment ከስር ስትጽፊ ነበር።
አንተ የተጠየቀውን መልሷል። ከዛ እሱ ሶፊ ራሱ ያወራዋል። አሁን አንተ የተጠየቀውን አንተ የምጠይቀን ትመልስ።
ካወራው እስከማወራው ሀሳቤን ማግኘት አትችልም። እንደ ባለ አእምሮ ከዚህ በፊት ይሄ ጉዳይ በእኔ room ውስጥ ተነስቶ ስንወያይ ነበር። ከዛ ሶፊ ነው አንደኛ ሐሰተኞች እንዲበዙና ያደረገው።
ቆይ ኔትወርክሽ እንዳይጠፋ ቀስ እያልሽ ብታወሪ ወይ ዜዶ ኔትወርክሽ እንትን እንዳይልብሽ
ያው ግድ የለም ሶፊ አታጥፋው።
ብዙ አትንቀሳቀሽ፣ ኔትወርክ ይቆራረጣል።
ይችን እውነት እንነጋገርና አይ አይቆራረጥም። እውነት እንድናወራ ከፈለጋችሁ አድምጡኝ እና ከዚህ በፊት
እና ታዲያ ስታወሪ መጀመሪያ ደረጃ ሶፊ ምናምን ብለሽ እና ዝም ብሎ profile ኡ እንኳን
Point ኡ ላይ ነው ያንቺ።
Respect አድርገሽ ሳታወሪ ዝም ብለሽ ማውራት አይቻልም።
ያ አይደለም ለምን መሰለ
አንዳንዶቻችሁ እኔ ዝም ስላችሁና ስፈቅድላችሁ እንደ ለጋቂቤ አናቴ ላይ ልትወጡ ትፈልጋላችሁ። እንደ እኔን ተውኝ እንጂ ምን አደረኩኝ?
No, ለዛ አይደለም ሶፊዬ፣ እኔ እኮ ላወራህ የፈለግኩት ከዚህ በፊት ትዝ አይልህም በስልክ
እኔ ምን ደረስኩባችሁ? ኧረ ረጋ በሉ እንደ እኔ ምን አደረግኛ? ከዚህ እኔ አገባ አሁን ይኸውልሽ እኔ አያገባኝም።
ሶፊ ነፃ ሰው ነው። ሶፊ እንደ
እኔ ሐሰተኛ ምናምን አትበይ።
አንተ አያገባህም። ልክ ነህ እኮ ያገባሃል ማለት እኮ አይደለም።
አንቺ በቃ እኔ በግል ቆያ እናቴ እዚህ ጋር እኮ ብዙ ሰው አለ። የሸጥኩልሽ ዘይት አለ፣ ያስገባሁሽ guest house አለ፣ ሚራክል ብዬ ገንዘብ ተቀብዬሻለሁ። ማስረጃ አለሽ፣ መረጃ አለሽ። ምን የእኔ ስም ደብር የሚጣፍጥ
ሶፊ እንደውም እያጋለጣቸው ነው ነገሩ እንጂ።
እሱን እኮ ነው። ለምንድን ነው እኔ room ላይ ተነስቶ እሱ ለምን ያስተዋውቃል ሲል እሱ ልክ ነው የሚያስተዋውቀው ሰዎች እንዳይስቱ ሐሰተኞች መሆናቸው ሰዎች እንዲያውቁ ነው ወደ የሚያመጣው።
እኔ ሐሰተኛ አቅርቤ አላቅም እናቴ። ሐሰተኛም አላቀረብኩም፣ እውነተኛም አላቀረብኩም። እኔ ሀሳብ ነው ያቀረብኩት። ሀሳቡ ተመችቶሽ ከገዛሽው እሰየው።
ገዝቼዋለሁ። ገዝቼው ስከራከር ነበር ነው መለክ
መርምረሽ አይደለም። እኔ አላቀረብኩም። ሐሰተኛም እውነተኛም አላቀረብኩም። ሰውን ያቀረብኩት የተናገሩትን ነገር መዝነሽ በእግዚአብሔር ቃል ልክ ነው ስትይ ትቀበያለሽ፣ ልክ ነው ሳትይ ስትቀሪ ትታያለሽ። ከዛ በተረፈ እኔ ማን አረገኝና ነው እኔ ከላይ ሐሰተኛ ነው ከላይ አይደለም። እኔ እንደሱ አልወጣኝም። ሀሳባቸውን አቀረቡልሽ። መድረክ ላይ የማያወሩትን ነገር እኔ ጋር መጥተው በግልጽ አወሩ። ከዛ አንቺ በእግዚአብሔር ቃል ትመዝኝና የእግዚአብሔር ቃል ይሄንን ይጣረሳል ከላይ የተናገረው ብለሽ ማለት። ከዛ በተረፈ እኔ የተናገርኩት ስህተት ካለ ደግሞ እዚህ አንቺም ሌሎችም መናገር ይቻላል። ከዛ በተረፈ ግን ዝም ብሎ እኔ ላይ እንትን
በፍጹም ስህተት ተናገርክ ሳይሆን አይ አንተ እኮ ስህተት አልተናገርክም። አንተ ማቅረብህ ትክክል አይደለም ሲሉ እኔ ደግሞ ትክክል ነው መቅረቡ ትክክል ነው።
እኮ ማቅረቤ ልክ ነው ልክ አይደለም የኔ ስራ ነው። ይምጡና የኔን ቢሮ ይዝጉታ።
Yes
ዜዶ አንቺም እኮ ስጸልይ ጅቦች ይሰበሰባሉ ካልሽ ያቀርብሻል፣ ችግር የለውም።
እንደ
አንቺን ያልሽው እንጂ እሱ አላለም።
እሱ እኮ ነው ችግሩ። ግን ያ
ለምን ችግር ይሆናል? ማንም መጥቶ በራሱ ተጠያቂ የሚሆነው እዛ ጋር የመጣው ሰው ነው እንጂ ጋዜጠኛው አይደለም እኮ፣ ገባሽ? አንቺ እዛ ጋር መተሽ እንዲህ ነኝ እኔ እንዲህ ነኝ ካልሽ አንቺ ነው ያልሽው፣ አንቺ ነው ልትጠየቂ የምትችይው።
ያ እሱም ቢሆን ተጠያቂ አይደለም እኮ። ወደ እነሱ የምንሄድ ከሆነ ተጠያቂዎቹ እኛ ነን። ለምን እንሄዳለን? እኛ እንዳልከው ቅድም በአብያተ ክርስቲያን ያሉ መንፈሳዊያን ሰዎች ወደዛ አይሄዱም።
ዳድ ሰላም ለእናንተ ይሁን።
የሚሄዱም አሉ። አይሄዱም ብለህ ስትጠቀልል የሚሄዱ አሉ።
ኦላማዬ መቀጠል ትችላለህ። እንዴት አመሸ? መቀጠል ትችላለህ።
አይ የሶል ኔትወርክ ስለ ትንሽ ትንሽ ስለሚቆራረጥ ብዬ ነው። ቆይ እኔ ማንን ነው ያቀረብከው?
የሚቆራረጠው
ሐሰተኛ
ምንድን ነው?
አላልኩም። ሶልዬ ማንን ነው ያቀረበው? ዳድ በዚህ ሰሞን ዘድዬ አልገባኝም።
እሱ ያቀረበውን እኮ እሱ ያውቃል።
ያቀረበው ሐሰተኛ አለን።
እኔ የዛሬ አመት ላይ የነበረው ውይይት ነው። ግን እነኚህ ስለ ሐሰት ስለ ሐሰት
አይ No የዛሬ ዓመት ሐሰተኛ አቅርቧል እንዴ ዳድ?
ነው። እኛ እናውቃቸዋለን እኮ ስንት ሐሰተኛ እንደሆን እንዳለ እኛው ራሳችን እናውቀዋለን። እሱ ግን ሁሉንም ያቀርባል።
እኛ እኔ አላውቀውም። ለምሳሌ እኔ አገልጋይ ነኝ፣ የቤተ ክርስቲያን አገልጋይ ነኝ።
ሁሉንም
ዳድ እንደዚህ አይነት ሰው ሲያቀርብ አላየውም፣ አልገባኝም። ምናልባት ዛሬ ማወቅ ፈለግኩ።
ዘይት ትሸጣለህ እንዴ ኦላና?
እሱማ ሁሉንም ኦላና
ሶል ኔትወርክ አይሰማም። ቆይ
ኦላና
ወየ ዘድዬ።
እኛ room እንወያይ ነበረ። ስንወያይ ግን አሁን ሐሰተኛም ትክክለኛም ማቅረብ ነው የጋዜጠኛው ስራው። አቅርቧቸዋል። ሲያቀርባቸው ግን ከስራቸውና ከንግግራቸው ከፍሬያቸው እኛ ነን የምንመዝነው አይደል?
አሁን ዜዶ ስለ ግለሰብ አይደለም እኮ፣ ሚዲያ ነው። አንድ ሚዲያ ነው።
አማኝ
Divine Show አንድ ሚዲያ ነው። እንደ ሚዲያ ነው መነጋገርም ያለብሽ። ሚዲያው ላይ ሀሳብ ያለው ሰው ሁሉ መጥቶ ሀሳቡን ማቅረብ ይችላል።